እዚህ ጋር የምታዩት መኪና አውራሪስ ይባላል። አውራሪስ ጣሊያን ስሪት ነው። ንጉሱ በልዩ ትዕዛዝ ያሰሩት መኪና ነው። ይሄ ንጉሱና እቴጌ የሚቀመጡበት ነው። ሌላ ከጎን ሁለት ወንበሮች አሉ። አልጋ ወራሽና ባለቤታቸው የሚቀመጡበት mini መሰብሰቢያ አዳራሽ አለው፣ መጸዳጃ አለው፣ ማብሰያ አለው፣ መኝታ ቤት አለው። ከ4 እስከ 6 በሚሆኑ ፈረስ ይጎተታል። እንግዶቻቸውን ይቀበሉበታል። እንደምታዩት እግሩ እንጨት ነው። እንጨት ስለሆነ ርቆ መሄድ አይችልም።
ቅርብ ነው።
በቅርብ ከዚህ ታላቁ ቤተ መንግስት ጊዮርጊስ የመሳሰሉ በጣም ውድ መኪና ናት። ካሉን ቅርሶች ውዷ መኪና ናት። ይቺ መኪና ብቻ አይደለችም፣ ጀልባም ትሆናለች። በውሃ ላይ ጀልባ ትሆናለች፣ በምድር ላይ ደግሞ መኪና ትሆናለች።
በባህርም ትሄዳለች ወይም በውሃም ትሄዳለች እና ስም ብናወጣላት ጥሩ ይመስለኛል። የዳቦ ስም እናወጣላት።
ዳቦ ተቆርሶ ይሻላል።
እንደ ሰው በምድር እንደ አሳ በባህር ብለናታል።
ቀዳማዊ ኃይለ ሥላሴ የአፍሪካ ህብረት መስራች እንደመሆናቸው የአፍሪካ መሪዎችን ለመቀበል መኪና ሲያጥራቸው በብዛት ነው ያስመጧቸው። ተገዝቶ የመጡ መሪዎችን ለመቀበል ያገለግሉ የነበሩ መኪኖች ናቸው። እነዚህ የባቡር ፉርጎዎች ይሄኛው ከእንጨት አብዛኛውን ከእንጨት የተሰራ የባቡር ፉርጎ ነው። ይህ 1927 ለቀዳማዊ ኃይለ ሥላሴ የተሰጠ ነው።
አንድ ፎቶግራፍ አለ፣ ብዙ ጊዜ የሚታወቅ ፎቶግራፍ። እሱ ፎቶግራፍ ግርማዊነታቸው ከውስጥ ሆነው ከውጭ ደግሞ ማመልከቻ የያዙ ሰዎች ያሉበት ፎቶግራፍ አለ እና ግርማዊነታቸው ለጉዞ ለቁልቢ ወይም ደግሞ ለፍልሰታ ጾም ብቻ ሳይሆን ፍርድም ይሰጡ ነበር በሚሄዱበት ቦታ ሁሉ። አዎ።